ልቀቂኝ ሴት።
አብርሽ በድንግል።
ልቀቂኝ አልኩሽ እኮ። በቃ ልቀቂኝ። ለምን ከቤት እንዳወጣችሁ እንድትነግረኝ እፈልጋለሁ። ደብቀሽኝ የምታውቂው ነገር ካለ እሱን ንገሪኝ። ይሄ ምንድን ነው?
መንፈስ ቅዱስ ይቅርታ፣ አመሰግናለሁ።
ሕይወቴ ሕይወት አንቺ በመሆንሽ፣ አንቺ በመሆንሽ።
ሰላም ጤና ይስጥልን ውድ የተከበራችሁና የምንወዳችሁ የእኛ ተወዳጅ ቤተሰቦች እንዴት አላችሁልን? እኔ በጣም ደህና ነኝ። ቤተሰቦቻችን ዛሬ ለየት ባለ ቪዲዮ መጥቼላችኋለሁ። ይህ ቪዲዮ ምንድን ነው? ከመጀመሪያ በፊት ግን እንደተለመደው ቪዲዮአችንን ከእናንተ ምንም አይቀንስምና like በማድረግ ትተባበሩናላችሁ። Subscribe ያላደረጋችሁም subscribe በማድረግ ቤተሰብነታችሁን ታጠነክሩ ዘንድ እንጠይቃችኋለን። በጣም እንወዳችኋለን። ዛሬ ሀሱ ከዚህ ቀደም የደበቀችኝ ከባድ ነገር ነበረ። ይህን ከባድ ነገር ለምን የደበቀችኝ ልጠይቃት ነው። በተጨማሪም ደግሞ ሀሱ ባለፈው ለታ ላሳየችን ፍቅር፣ ላሳየችኝ አክብሮት፣ ላሳየችኝ ታማኝነት ደግሞ የተወሰነች ነገር አዘጋጅቼላታለሁ። ግን ይሄ ነገር የሚሆነው ለምን እንደዋሸችኝ እውነቱን ከነገረችኝ ነው ማለት ነው። እንጠብቃታለን። እስከ ቪዲዮአችን መጨረሻ ድረስ አብራችሁን ቆዩ። እንወዳችኋለን።
በከተማው በመንደሮ በአካባቢው በሀገሮ ሆዴ ነይልኝ ሆዴ ነይ።
ቤተሰብ ሀሱ መታለች፣ እንቀበላታለን።
ቤተሰብ እኔ አለሁልህ።
እንዴት ነሽ?
እንዴት ነህ?
ደሳለኝ ዘማምር ወፎቹ ዜማቸው።
ቤተሰቦቻችን ሀሱ ቦታዋ ድረስ ተገኝታለች። ዛሬ ቅድም እንደነገርኳችሁ የደበቀችኝ በጣም ብዙ ሚስጥሮች አሉ። እነዛ ሚስጥሮች ልጠይቃት ነው። እንግዲህ እውነቱን ትናገራለች አትናገር የሚለውን ነገር እናያለን። እሺ ሰላም ቢያቸው መጀመሪያ።
እውይ አንተ ነህ ቀልቤን የወሰድከው። ሰላም እንዴት ናችሁ ውድ ቤተሰቦቻችን? አታደናቅፈኝ።
እሺ ቀጥይ።
ሰላም እንዴት ናችሁ ውድ ቤተሰቦቻችን? እኔ እጅጉን በጣም ደህና ነኝ። እናንተም ባላችሁበት ሰላም ደህና እንድትሆኑ የሁል ጊዜ ምኞቴ ነው። እና ምንድን ነው ያኪ?
እናማ ቤተሰቦቻችን ባለፈው በነበረን ቆይታ ሀሱ ያደረገችልኝ ነገር ታይታችኋል። ምን ያህል ታማኝ እንደሆነች፣ ልጅ ላይ ይዤ መጥቼ ልትቀበለኝ ፈቃደኛ እንደሆነች፣ ከኔ መለየቱ ነው እንጂ የሚከብዳት ልጁ normal እንደሆነ አሳይታኝ የሁላችንም ልብ እንዳስገረመች ተመልክተናል። ስለዚህ ለዛ ስጦታ ያስፈልጋታል አይደለ? ስለዚህ ስጦታ ተዘጋጅቶላታል። ግን ስጦታው ሊሆን የሚችለው ከዚህ ቀደም የደበቀችኝ አንድ ነገር አለ። ከነገረችኝ በጣም ቆይቷል። ግን ያን የደበቀችኝ ነገር አሁኑኑ ጠይቃታለሁ። እውነቱን ከተናገረች ብቻ ነው ቤተሰብ። እሺ ሀሱ፣ ከዚህ ቀደም ደብቀሽኝ የምታውቂው ነገር ካለ እሱን ንገሪኝ።
ምን ደበኩኝ? ደብቄ ምን አውቃለሁ አብርሽ? ምን ደበቅኩ?
እርግጠኛ ነሽ ሀሱ?
አብርሽ እውነት አላስታውስም።
ሀሱ ይሄን ነገር ከዋሸሽኝ ደግመሽ አይኔን አታገኚውም። በቃ ማለት ደግመሽ አይኔን አታየውም። ውድ ቤተሰቦቻችን ቃል ቃል ነው። እውነቱን ማትነግረኝ ከሆነ ደግማ አይኔን አታየውም። እሄዳለሁ።
ኧረ እውነት እኔ ነፍሴ የተጨነቀ አብርሽ፣ ወይ ንገረኝና ሁኔታውን አስታውሰኝ።
እኔ ነግሬሽማ እንድትነግሪኝ አልፈልግም። አሁን የደበቅሽኝን ነገር አንቺ እንድትነግሪኝ እፈልጋለሁ። ቤተሰቦቻችን ፊት ይዤሽ መጥቻለሁ። የደበቀችኝን ነገር ከነገረችኝ ቤተሰብ ሰላም ይሆናል። ያን ካልነገረችኝ ከኔ ውጪ ሌላ ሰው ያውቀዋል ያን ነገር እና እኔን ግን እስካሁን ደብቃኛለች። በሁለት የሚዋደዱ ሰው መካከል ደግሞ መደባበቁ መልካም አይደለም ብዬ አምናለሁ።
ኧረ አብርሽ በእግዚአብሔር
ሀሱ የመጨረሻ እድል ነው የምሰጥሽ።
አላስታወስኩትም ሁኔታውን።
እርግጠኛ ነሽ?
ኧረ አዎ አዎ፣ እርግጠኛ ነኝ።
እርግጠኛ ነሽ ሀሱ?
አዎ።
ምንም ነገር አልደበቅሽኝም?
ኧረ እኔ ምንም አልደበቅኩም።
ቤተሰብ እንደዛ ይሆናል ብዬ አልጠበኩም ነበረ። በጣም ይቅርታ ሀሱ። እርግጠኛ ነሽ? ለመጨረሻ ጊዜ ነው chance እየሰጠሁሽ ያለሁት።
ኧረ እኔ አልደበቅኩም። ምንድን ነው?
ሀሱ።
አቤት።
ንገረኝ የደበቅሽኝ ነገር ካለ።
ወይኔ አብርሽ እውነት አልደበቅኩም።
እሺ።
አብርሽ እንደ እሺ ሁኔታውን አስታውሰኝ። እሺ ረስቼ ከሆነ።
ልቀቂኝ ሴት።
አብርሽ በድንግል።
ልቀቂኝ አልኩሽ እኮ።
እንዴ ምን ሆነህ ነው?
በቃ ልቀቂኝ። ያምሻ እንዴ? ለምንድን ነው የምትዋሽኝ?
ኧረ አብርሽ እኔ ምን ዋሸሁ?
ለምንድን ነው የዋሸሽኝ ያለሽው?
ምን ዋሸሁ እኮ ንገረኝ።
ሀሴት።
አቤት።
ለምን እንደዋሸሽኝ ስጠይቅሽ እኮ የመለሽልኝ አይደለም።
እኮ እኔ እኮ ምን እንደዋሸሁ እኮ ነው ግራ የገባኝ። አብርሽ እባክህን።
ለምንድን ነው ከህይወቴ የማትወጪው ሀሴት?
አብርሽ እንዴ አብርሽ በድንግል።
ልቀቂኝ በቃ። ሀሴት ለምንድን ነው የምትከተይኝ?
እንዴ ምን አደረኩ?
በቃ በህይወቴ ውስጥ ሌላ ሰው አለ። ይሄን ልነግርሽ ነበር የጠራሁሽ።
አታደርገውም።
በቃ እንዳትከተይኝ።
ኧረ እባክህ አብርሽ አንተ no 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 በስላሴ አብርሽ
ወይኔ ወይኔ ቤተሰብ እኔም ብሎ surprise አድርጊ። ቤተሰብ
ያኪዬ እንትን ሙዝ ነበረ ልጣጩ
ይኸው እንዳለ በልተውታል።
ወይኔ ፈጣሪ።
ቤተሰብ ለማንኛውም
አመሰግናለሁ።
አስፊ ነይ በቃ ነይ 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 ውጪ በእነሱ እንታጀብ ነይ።
ሳህናችን እሰይ ያኪ እሰይ፣ የእውነት አስደንግጠኝ ነበር። ምንድን ነው ብዬ ግራ ገብቶኝ
ውድ ቤተሰቦቻችን prank አደርጋለሁ ብዬ እኔንም prank ሰሩኝ ጦጣዎቹ። ታያችኋለህ እንዴት እንደበሉብን ሙሉ በቃ ምንም እቃ የለም እኮ ባዶ ሳህን ነው ያስቀሩልኝ። አረ ቤተሰብ
አንተ ግን የእውነት ነው ያስደነገጥክኝ አብርሽ። እረፍ፣ እንደዚህ አይነት ነገር ተው።
ውድ ቤተሰቦቻችን ሀሱ ከዚህ ቀደም እውነትም ዋሽታኛለች። እውነትም ያልነገረችኝ የደበቀችኝ ከኔ ውጪ ሌላ ሰው የሚያውቀው ሰው ነበረ። ብዙ ነገር የደበቀችኝ ነበረ። ያንን ነገር ግን አልነገረችኝም። ቅድም አይታችኋታል፣ ምንም አላለችኝም። ነገር ግን ሀሱ ቤተሰብ ከዚህ ቀደም ይሄንን ነገር ለምን ከቤት እንዳወጣችሁ እንድትነግረኝ እፈልጋለሁ።
Prank ኡን ልቀጥል ነው።
ሀሱ ወደዚህ መምጣት ትችላለሽ አሁን።
አብርሽ
ይሄ ምንድን ነው?
መንፈስ ቅዱስ
ይሄ ምንድን ነው? ይሄ ምንድን ነው? እሱ
በቃ እሺ፣ ይቅርታ። እንዴት አገኘኸው?
ይሄ ምንድን ነው? እሱ
አላቅም። አንተ እጅ ጋር እንዴት እንደገባ ግን እንዴት አገኘኸው?
ይሄ ምንድን ነው? አትነግሪኝም?
የማየ ወርቅ ነው።
ለምንድን ነው የሸጥሽው?
ይቅርታ ይቅርታ።
ይቅርታ አያስፈልግም የኔ ፍቅር። ነይ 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 ቁጭ በይ ነይ። ውድ ቤተሰቦቻችን ሀሱ
ወይ
ነይ ነይ። በጣም አመሰግናለሁ። የምር አታስቀምጪው፣ ይሄ በጣም ይገባሻል። የምር በጣም ነው የምወድሽ። ያዥ ይሄንን ሀሱ።
ወይ
በጣም አምሮብሻል ዛሬ።
አመሰግናለሁ።
በጣም ቆንጆ ሆነሻል። የምር በጣም አምሮብሻል። አታልቅሺ።
ፈልጌው እኮ አይደለም አብርሽ።
በቃ ቤተሰቦቻችን ይህንን ወርቅ ከዚህ ቀደም ሀሱ የእናቷ ስጦታ እንደሆነ ነግራኝ ነበረ። ነገር ግን በሆነ በምን አጋጣሚ እንደሆነ እሷ ትነግራችኋለች። መቼ ነበር ሀሱ ይህንን ወርቅ የሸጥሽው?
እንዴት አንተ እጅ ገባ?
ከዛ በኋላ እኔ እነግራችኋለሁ።
ወይ በስመ አብ ወልድ።
ሀሱ
ወይ
የምር ንገሪኝ።
አመሰግናለሁ።
ታመሰግኛለሽ?
አዎ።
ከዛን ተረጋግተሽ ስለ እንትኑ ትነግሪኛለሽ። እሺ።
ይሄ ወርቅ የእናቴ ማስታወሻ ነው። እናቴ ነች ለእኔ ሰጠችኝ። እሷም የእናቷ ነው። ግን አንተ script ህን ሸጠህ በጣም በከፋህ ጊዜ script ኡን መልሼ መግዛት የምችልበት እድል ወደ እኔ መጣና በወቅቱ ደግሞ ምንም አይነት ገንዘብ እጃችን ላይ ስላልነበረ ከዴቭ ጋር ነው፣ ዴቭ ነው።
አሱ እንዴ በቃ እሺ እያልኩሽ እኮ አሱ።
ከዴቭ ጋር ሆነን ሸጥ ነው እና script ኡን ተመለሰልን።
ታዲያ አሱ ያንቺን ደስታ ሽጠሽ ነው ለኔ የምታደርጊው?
እርግጠኛ ሆኜ ያ script ተሰርቶ ይሄንን ወርቅ ባይሆንም ሌላ ወርቅ ገዝቼ እናቴ ልትሰጠኝ ትችላለች።
በቃ አሱ በቃ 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 በቃ። ውድ ቤተሰቦቻችን አሱ አሴ
ሰማይ ያለ ጀንበር እንደማያምርበት እንደማያምርበት እኔም እንደዚያው ነኝ አንቺ የሌለሽበት።
በቃ አሁን እኮ ይኸው ቤተሰቦቻችን ዴቭ አምልጦት የነገረኝ ወርቁ እንደሸጠችው በሁለተኛው ቀን ነበረ። Script ኡ ከተመለሰ በሁለተኛው ቀን እኔ ልጁ script ኡን እንዲሁ ሰጠኝ ስትለኝ ለሀሱ ያን script እንዴት ሊሰጣት ቻለ? እንዴት ሊመለስላት ቻለ? የተሸጠ script እንዴት በነፃ ሊሰጣት ቻለ? ከዛም በኋላ በሆነ አጋጣሚ ዴቭ ቁጭ ብለን እያወራን እያለ አመለጠው። ሀሱ በጣም የምትወደውን የእናቷን ስጦታ ሽጣ ለእኔ script ኡን እንደመለሰች፣ እኔ ደግሞ ከዴቭ ጋር የሸጠችበት በመሄድ ይህንን ወርቅ ካስመለስን በጣም ቆይቷል። በእንደዚህ አይነት ሁኔታ ልሰጣት አልፈለኩም ነበረ። ጊዜው ገና ነው ብዬ አስብ ነበረ። ነገር ግን ባለፈው ለታ አይታችሁት ከሆነ ቪዲዮን ያሳየችኝ ፍቅር በጣም የተለየ ነበር። ቤተሰብ በእንደዚህ አይነት መንገድ ሰው ይፈተናል። በእንደዚህ አይነት መንገድ እንዴት ሰው ያልፋል? ልጅ አለኝ፣ ልጅ ወልጃለሁ፣ ተቀበይኝ ስላት አንተን ከማጣት ልጁን መቀበል ይሻለኛል ብላ ልጁን ተቀበለችኝና የፍቅሯን ጥግና የፍቅሯን እኔ እንጃ አላውቅም። ሀሱ
ወይ
የምር በጣም አመሰግናለሁ።
እኔም አመሰግናለሁ።
ሀሱ
ወይ ክፉ ክፉ ነህ። አመሰግናለሁ በጣም።
እና ቤተሰቦቻችን ከልጁ የሚያስፈልገውን ብር መልሰን ወርቁን ተቀብለናል ማለት ነው። ከዛም በኋላ ሀሱ ባለፈው ቪዲዮ ላይ ምን አይነት ሴት እንደሆነች አሳየችኝ። ምን አይነት ፍቅር የሆነች ልጅ እንደሆነች፣ ጠፋ በሚባልበት ዓለም ውስጥ ፍቅርን ኖራ ያሳየችኝ መልካም ልጅ ሆና ተገኘች። በጉድለቴ ውስጥ ሙላት ሆና ተገኘች። አንዳንድ ጊዜ ከእጃችሁ ምንም ሳይኖር ሲቀር የሚርቁ ሰዎች በበዙባት ዓለም ውስጥ እሷ ደግሞ ጭራሽ ጉድለቴን እየሞላች የተገኘች አንድ ወርቅ የሆነች የወርቅ ማንኪያ የሆነች ልጅ ተገኘች እና ስለዚህ አሱዬ ይሄ ወርቅ ያኔ የተመለሰው።
ተመስገን።
እናትሽ ምን ትልሽ ነበረ?
እንጃ የሆነ ትንሽ ጊዜ ታዝንብኛለች ብዬ አስባለሁ።
እኔ ደግሞ በምንም አይነት ሁኔታ ውስጥ እናትሽ እንድታዝንብሽ በፍጹም አልፈልግም ነበር። በጣም ነው የምወድሽ።
እኔም በጣም ነው የምወድህ።
የበኩር ፍቅር ዓለሜ የልጅነት ህልሜ ያንቺ አይነት ሴት ነበር ምጠብቀው ኖሬ።
ውድ ቤተሰቦቻችን ዛሬ በጣም ደስ ብሎኛል። ምክንያቱም ይህንን ቀን ስጠብቀው ነበረ። ሀሱ በሚገባ የሚያስፈልጋትንና የእናቷ ስጦታ የሆነውን ወርቅ ለመመለስ በቅቻለሁ። በጣም ደስ ብሎኛል። ባይመለስ ኖሮ ነበር በጣም የሚደብረኝ። ሀሱዬ ግን ሁለተኛ አሁን ቤተሰቦቻችን ፊት ቃል እንድትገቢልኝ የምፈልገው ምንም አይነት ነገር ቢፈጠር እንደዚህ አይነት risk እንደማትወስጂ ቃል ትገቢልኛለሽ።
ያኬ በወቅቱ ያ ነገር እጅግ በጣም ስለሚያስፈልግ እና እኛ ጋር ቢሆን ደግሞ ቦታው እንደሆነ ስለተሰማኝ ነው እንደዚያ ያደረኩት። ያው እናቴም ይሄንን ለፕሮግራም ብቻ ጠብቄ ስለሆነ የማደርገው የት ሄደ ተብዬ አልጠየቅም። ግን ከወርቁ በላይ ያንተ ደስታ ልዩ ነው።
ሌባ።
እኔ እንጃ አላውቅም።
ሀሱ
ወይዬ
በፍጹም ከዚህ በኋላ እንደዚህ እንደማታደርጊ ብቻ እንድትነግሪኝ የምፈልገው።
እሺ፣ ከዚህ በኋላ አንተ ሳታውቅ ምንም ነገር አላደርግም።
እኔም አውቄ ስጦታ የተሰጠ በፍጹም ተሽጦ ማለት ማስበለጥሽን አሳይተሽኛል። ነገ ጠዋት እንደምንተካውን አሳይተሽኛል። ነገር ግን ደግሞ በእንደዚህ አይነት መንገድ አይደለም። እሺ አሱዬ በጣም አመሰግናለሁ።
ወይ ለምን ሆነ ብዬ ነው
ዛሬ ደግሞ በጣም አምሮብሻል። ነይ እስቲ ቤተሰብ፣ ዛሬ ደግሞ በጣም አምሮባታል አይደለ?
አምሮብኛል።
ሀሱ በጣም እንደምወድሽ ታውቂያለሽ።
ወይ ንገረኛ።
እሺ እንዴት አያችሁት?
ያምራል በጣም።
ቤተሰቦቻችን እንዴት አያችኋት እቺን አበባ? ልክ እንደዚች አበባ እንደምታምሪ ታውቂያለሽ።
አመሰግናለሁ።
ጠረንሽም ልክ ከዚች አበባ የበለጠ ደስ እንደሚል ታውቂያለሽ። ወደ አንቺ እየጎተተ የሚያመጣኝ ጠረንሽ እንደሆነ ታውቂያለሽ።
ጓጓ እስቲ ንገረኝ።
ብዙም አልወዳትም
እንደ ያኪ አትወደኝም?
አልወዳትም፣ ቤተሰብ አፈቅራታለሁ እንጂ። ስለዚህ አስዬ በጣም ነው የምወድሽ።
እኔም በጣም ነው የምወደው።
እና እቺን አበባ እንዴት ነው
ኧረ ጓጓኸኝ።
እሷን ይዘሻል? ቤተሰቦችሽ የተሰማሽን ስሜት ንገሪያቸው።
ደስ ማለት የሆነ ደስ የሚል ስሜት ተሰምቷችሁ ያውቃል? የሆነ ስሜት የእውነት እኔ እንደዚህ አይነት ስሜት ነው ዛሬ የተሰማኝ። አጥቻለሁ ብላችሁ ያሰባችሁትን ነገር አግኝታችሁ ታውቃላችሁ? የምር የምር የእውነት ይሰማኝ ነበር ይሄ ስሜት። በተለይ ደግሞ እናቴ እኔ እንጃ
እሺ ንገሪያቸው።
እናቴ ብትጠይቀኝ ምን እንደምመልስ ግራ ይገባኝ ነበር ብዙ ጊዜ። ግን ያደረኩት ለሱ ስለሆነ ችግር የለም።
አይደለም፣ በፍጹም በፍጹም በፍጹም።
እና ውድ ቤተሰቦቼ ዛሬ በጣም ደስ ብሎኛል። በጣም በጣም ኮርቻለሁ። እናቴም
አሁን እነዚህ አበቦች ምንኛ ያምራሉ! እነዚህ አበቦች ምንኛ ያምራሉ! ከአንቺ በላይ የሚያምሩ ይመስልሻል? አሁን እቺ አበባ ከአንቺ በላይ የምታምር ይመስልሻል? አንቺ እቺ አበባ ከአንቺ ስትናጸር እኮ ምንም ናት።
ኧረ ተው፣
አንቺ ከዚች አበባ ስለምትበልጭ እኮ ነው። በጣም የምወድሽ።
እኔም በጣም ነው የምወድ።
ስላደረግሽልኝ ነገር ደግሞ በጣም አመሰግናለሁ። ቆይ በምን ሁኔታ ውስጥ ነው ውለታሽን የምመልሰው?
ምን አደረኩልህ? ለምትወደው ሰው እኮ የሚደረግ ነገር አይመለስም።
ያው እንግዲህ በማልችላት አባባል መጣችብኝ።
የኔ ጌታ። እና ውድ ቤተሰቦቻችን ዛሬ እጅግ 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 በጣም በጣም ነው ደስ ያለኝ። ሁሌ ብዙ ጊዜ ማለት ነው ላለው እና እግዚአብሔር እጅግ በጣም ሲወዳችሁ ሰው ነው የሚሰጣችሁ። እና አርሴምዬ ድረሽ ብስማ
ተው እሺ እሺ፣ እኔ አይደለሁም እኮ እሺ።
ኡፍ ቆሌ እንደ ገፈፈኝ። ዛሬ በጣም ብዙ አይነት ስሜት ነው ያስተናገድኩት በህይወቴ። እጅግ በጣም ደንግጫለሁ። እጅግ በጣም እንዴት ነው ደስ ብሎኛል። እና ደግሞ የጠበቅኩት ነገር ስመጣ ማለት ነው ደውሎ ፍጠኝ ዘንጠሽ ነይ ሲለኝ በስመ አብ የጠበቅኩት ነገር ወይኔ ማርያምዬ።
ምን ጠብቀሽ ነበረ? ቶሎ በይ ንገሪኝ። ምንድን ነው የጠበቅሽው?
ሳልዋሽ ልንገርክ እንቅጯን እኔ እንጃ ሰው ዘንጠና ቶሎ ብለና ምናምን ሲባል propose ሊደረግ ነው የሚመስለኝ።
እንዳትዋሺ። እንቅጭ እንቅጯን። ቤተሰብ ይሄ ትልቅ message አይመስላችሁ?
እውነቴን ነው።
ታዲያ ምን ችግር አለ? የኔ ልዕልት፣ የኔ ጣፋጭ፣ የኔ ምንድን ነው የሚባለው ንግስቲቷ ሀሴት እባክዎትን ሊያገቡኝ ዝግጁ ነዎት?
ወይ በአበባ ነው propose የምታደርገኝ?
እንግዲህ ምንም ላደርግ አልችልም። ባለኝ አትቀበይም?
ሰው ባለው ነው። አይ የምር እንደዛ ነው ማለት የሚመስለኝ።
አንድ ቀን ይሆናል። ሁሉም የሚሆነው እግዚአብሔር ሲፈቅድ ነው። ስለዚህ እግዚአብሔር ሲፈቅድ ደግሞ ሁሉም በጊዜው አይደለም የሚሆነው። ሁሉንም በጊዜው ውብ አድርጎ ሰራው አይደለም የሚባለው።
በደንብ
ስለዚህ እኛም ደግሞ እግዚአብሔር አምላክ ይፍቀድና ሁሉም በጊዜው ይሆናል እንዳልኩት ይሆናል። እና ደግሞ ጭንቅ እንዳይልሽ እና ውዴ
ይሆናል።
እና አይ እኔ ሳትዋሽ ንገሪኝ ስላልከኝ ነው እንጂ እኮ መዋሸት እችላለሁ። ግን
እንዴ መዋሸት አይቻልም።
በቃ እንደዛ መስሎኝ ነበረ ማለት የመጣሁት ጥፍሬ ልሰራ እንዴት ነው እያልኩ።
እች እኔ ቤተሰብ ጥፍሩን የሚሰራ ሰው አልወድም።
ስለዚህ እንደዛ
እኔ ሜካፕ የሚያበዛ ሰው ብዙም ደስ አይለኝም።
ልክ እንደኔ ማለት ነው።
አዎ እንደዚህ ንጽት አሁን ታጥበሽ ነይ ስልሽ ታጥበሽ እንድትመጪ ማለት ነው እንጂ ያ ሌላ ሰው ከሆነ የምትመስዪው ያለበለዚያ አሁን የምር ነው የሰርግሽ ቀን ራሱ ማለት ነው ሜካፕ ብትሰሪ አንዴ ነው እየመጣው እያለ ልክ ሜካፕን ካየው ተመልሼ ወደ ቤት። ሌላው ቤተሰብ በዚህ አጋጣሚ እንድታውቅልኝ የምፈልገው አዎ።
እኔ ነኝ የማውቅልህ? Okay፣ እሺ።
የሰርጋችን ቀን አናስገባም ሰርገኛ ብለው በሩን ግጥም አድርገው ቢይዙ እዛው ነው እዛው ቀይ ስርጌ ወደ እኔ አያገባኝም ትቼሽ ነው የምሄደው። እሱ ከአሁኑ ንገሪያቸው። አንዳንድ አሉ ግግም አድርገው ይዘውት እንዴት ነው የሚገባው? የምሬን ነው የምልሽ።
ባል ነው አይቀርም እንዴ?
ኧረ አይ።
አናስገባም ግድ ነው።
እንዴት ሙሽራው ተጋግጦ ገብቶ አስበሽዋል?
አዎ እዛ ውስጥ ያለው ነገር በጣም ትልቅ እንደሆነ ቤተሰቦቿም አንተም ታውቃለህ። ስለዚህ ያንን ነገር challenge ያስፈልገዋል። ገፍተህ መግባት አለብህ።
አይደለ?
ይሄ ግድ ነው።
እኔ ግን ምን እንደማድረግ ላሳየሽ። ዓይንሽን ጨፍኝ። አሁን ዓይንሽን ትጨፍኛለሽ። እንዴት አድርጌ እንደምገባ ላሳየሽ። ዝግጁ ነሽ?
አዎ።
እርግጠኛ ነሽ?
አዎ።
መጨፈን ትችላለሽ።
አይኔን ጨፍኜ?
አሀ ከገለጥሽማ መሆን አይችልማ።
እንዴት አይኔን ጨፍኜ አያለሁ?
ቤተሰብ ጨፍኝ በሏት። አታምነኝም እኮ ይህች ልጅ።
እሺ ከጨፈንኩ እንዴት አያለሁ? ኦ እሺ ጨፍኛለሁ። ግን ያኪ እንትን አናስገባም የሚሉት የት አሉ? ደውዬ ልጥራ ቤተሰብ አናስገባም ሰርገኛ እንዲሉልኝ። አጓጓሁኝ እኮ አብርሽ አብርሽ ኡፍ ልግለጥ፣ እኔ ልገልጥ ነው፣ የምር ልገልጥ ነው ማለት የት ሄደ? እኔ አብርሽ እጭ አናስገባም ሰርገኛ የሚሉት ታዲያ የት አሉ? ማለት አንተ የት አለ? ድብብቆሽ አልነጋም አኩኩሉ በኢየሱስ።
ይኸውልሽ ውድ ቤተሰቦቻችን አሁን ብቻዋን ሆና ስትፈልግ የነበረውን ብቻሽን የቀረሽውን አይተሻል አይደለ? አሁንም አናስገባም ሰርገኛ ብለው በር ላይ ወጥረው የሚይዙኝ ከሆነ እንደዚህ ብቻሽን ነው የማስቀርሽ። ስለዚህ ንገሪያቸው።
ተጋፍተህ ነው መገባት።
ተጋፍቼ?
አዎ።
ማርያምን።
ሕይወቴ ሕይወት አንቺ በመሆንሽ፣ አንቺ በመሆንሽ እባክሽ ፍቅሬ ሆይ።
ከሌለሽ መቼም ነው የማልወስድሽ። እና
ማለት ብር ከየት አመጣ?
እሱን በኋላ እንነጋገራለን። እሱን ከካሜራ ጀርባ እናወራለን።
እሺ።
ውድ የምንወዳችሁ የኛ ተናፋቂ ቤተሰቦቻችን ዛሬ በጣም ደስ ብሎኛል። የሀሱን ፍላጎትና ህልም ተሳክቷል። ዛሬ በቃ ምንም ቃል የለኝም። በጣም ደስተኛ ነኝ። በጣም ደስ ብሎኛል። አብራችሁን ስለቆያችሁ በጣም ደስተኛ ነኝ። ሀሱዬም በጣም ደስ እንዳላት እርግጠኛ ነኝ። ምንድን ነው
ምንም ጥርጥር የሌለው ደስታ።
ስለዚህ እንግዲህ እንደተለመደው ቤተሰቦቻችን አበርታቱን። Like፣ share፣ subscribe በማድረግ ቤተሰቦቻችን ይሁኑ። እስካሁን እስከ ቪዲዮአችን መጨረሻ ድረስ አብሮን ስለሆኑ ላቅ ያለ ምስጋና አለን። በጣም እንወዳቸዋለን።
እሺ አመሰግናለሁ። ቤተሰቦቻችን እጅግ በጣም እወዳችኋለሁ። እጅግ በጣም
እኔ አይደለሁም ራሱ ነው።
ክፉ።
እሺ።
አስጠፋብኝ ልል የነበረው።
እሺ እሺ፣ bye bye፣ ቀጥይ።
እና ውድ ቤተሰቦቻችን እጅግ በጣም እወዳችኋለሁ። እጅግ በጣም አከብራችኋለሁ። ቤተሰቦች እያያችሁ ነው። ያኪዬ አመሰግናለሁ በጣም።
ስለዚህ እንሰናበታቸው።
እሺ እንሰናበታቸው። በቅድሚያ ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን፣ ክብሩን እሱ ይውሰድ። እኔ እንጃ አላቅም። የልባችሁን ምንም እንዴት ነው ጥሩ ነገር ተመኙ፣ ምን ጊዜም ጥሩ ነገር ታገኛላችሁ። እግዚአብሔር አምላክ አንተን ስለሰጠኝ እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ያኪዬ አመሰግናለሁ ስለ ሁሉም ነገር።
እኔም አመሰግናለሁ። እሱ
ውድ ቤተሰቦቼ እናንተንም እጅግ በጣም አመሰግናችኋለሁ። እጅግ በጣም ወዳችኋለሁ። ስለ ሁሉም ነገር ስለምታደርጉልን እያንዳንዱ ነገር ፈጣሪ ያክብርልን። Subscribe ያላደረጋችሁ ሰዎች subscribe አድርጉ። Subscribe ያደረጋችሁ ቤተሰቦቻችን ደግሞ like በማድረግ አበረታቱን። Comment ኣችሁም በፍጹም እንዳይለየን እጅግ በጣም እናመሰግናቸዋለን።
እንወዳቸዋለን።
ዛሬ በጣም ደስ ብሎኛል። እኔ የተሰማኝ ስሜት፣ እኔ ጋር የመጣ ደስታ ለእናንተም ያርግላችሁ ይሁን ይሁን ብያለሁ።
ይበል ብለናል። ቤተሰቦቻችን አብራችሁ ስለቆያችሁ በጣም እናመሰግናለን። በጣም አመሰግናለሁ።